ህወሓት ከአማራ ጋር ለመታረቅ ለምን ፈለገም? እየጨነቀውም። ህወሓት ከሰሞኑ ከአማራ ህዝብ ጋር ያለኝን ጥላቻ ቀንሼ በወዳጅነት መተካት እፈልጋለሁ እያለ ነው። በግልጽም የአካሄድ ለውጥ እያሳየ ነው። ታዲያ ለውጡ አመራሮቹ በሚያደርጉት ንግግር እንጂ መሬት ላይ የወረደ የለም። ከሰሞኑ ምናልባትም ለወዳጅነቱ ሲል ከአማራ ክልል ለቅቄ ወጥቻለሁ ሊልም ይችላል። ለመሆኑ ህወሓት ይህንን የሚለው ከአንጀቱ ነው? መረጃዎች ምን ይላሉ? ታሪክስ ምን ይነግረናል? ህወሓት እንዲህ ሊልበት የቻለው ምክንያት ምንድነው? አብራችሁን ቆዩም። ከሰሞኑ በህወሓት ባለስልጣናት ዘንድ ወያኔ የአማራ ህዝብ ወዳጅ እንደሆነ፣ ከጸጥታ ኃይሎቹ ጋርም መዋጋት እንደማይፈልግ፣ በአጠቃላይ ከአማራ ህዝብ ጋር ጠብ ውስጥ መግባት እንደማይፈልግ የሚያሳይ አዲስ ፖለቲካ ጀምረዋል። አጀንዳው በተጠና መልኩ የተጀመረ እንደሆነ ልብ ማለት ይገባል። ከሰሞነኛው የወያኔ አዲስ ፖለቲካ መገንዘብ እንደሚቻለው ህወሓት የዚህ አጀንዳ ደጋፊዎችን ከአማራዎች ለማግኘት ከፍተኛ ጥረት እንደሚያደርግና እያደረገ መሆኑን ነው። በዚህ አጀንዳ ዙሪያ የተለያዩ ትኩረትን የሚሹ ምልከታዎችን ማድረግ ይቻላል። እውን ህወሓት የአማራ ህዝብ ወዳጅ ነው ሊሆንስ ይችላል? ከሆነስ ወዳጅ ናቸው ሊያስብሉ የሚያስችሉ ምን አይነት ጽሁፎች ወይንም ድርጊቶች ይኖሩ ይሆን የሚል ጥያቄ ቢነሳ ተጨባጭ የሆነ መረጃ የሚሰጥ የለም። ህወሓት የትግራይ ብሔርተኞችና ሊቃን ሳይቀር ከጥንት ጀምሮ አማራን እንደ ወዳጅ ከመመልከት ይልቅ በጥርጣሬና በጥላቻ የመመልከት ዝንባሌና ታሪክ እንዳላቸው በራሱ በህወሓትና ደጋፊዎቹ የተጻፉ አንዳንድ ጽሁፎቹን በማየት በቅርበት ማየት ይቻላል። በመሬት ላይ የነበሩና አሁንም ድረስ ያሉ እውነታዎችን በመሸፋፈን የህወሓትንና አማራን ህዝብ ወዳጅነትና አብሮነት መፍጠር አይቻልም። ህወሓት ድርጅት ነው፣ አማራ ደግሞ ብሔረሰብ ነው። ሁለቱ በምንም ሂሳብ አብሮ የሚጓዙ አይደሉም። በአሁኑ ወቅት ቢያንስ በነባራዊ ሀቅ የአማራ ህዝብና የህወሓትን ግንኙነት ወዳጅነትና በመፈቃቀር የተመሰረተ ነው ብሎ ለመናገር የሚደፍር ሰው የለም። ጥያቄው ግን ያለመተማመንና መጠራጠር አሁን የተከሰተ ነው ወይንስ ታሪካዊ አመጣጥ አለው የሚለው ነው። መረጃዎች እንደሚያሳዩት ከሆነ በአንድ በኩል በህወሓትና በትግራይ ሊቃን፣ በሌላ በኩል ደግሞ በአማራ ህዝብ መካከል መጠራጠርና ጥላቻ የተከሰተው አሁን ብቻ ሳይሆን ረዘም ካሉ ጊዜያት ጀምሮ ሲከሰት የኖረ እውነታ ነው። ለዚህም እውነታ ትልልቅ ማሳያዎች ይነበባሉ፣ ይታያሉ። ቢያንስ ከ40 ዓመት ወዲህ ያለው የትግራይ ህዝብ በጸረ አማራ አመለካከት ተገንብቶ ያደገ ነው። ህወሓት ለትግራይ ወጣት ስለ አማራ በዳይነት የትግራይ ህዝብ ችግሮች ዋነኛው ምንጭ አማራ ነው ብሎታል። በዚህ ሳይታጠር በማኒፌስቶ ያስቀመጠውን ዓላማ ለማሳካት አደገኛና ጸረ አማራ የሆኑ ዘፈኖቹን አዘጋጅቶ በማስደመጥ የትግራይ ወጣት በአማራ ህዝብ ላይ ጥላቻውን እንዲያጠናክር አድርጓል። ከአመጣጡም ጀምሮ የአማራን ህዝብ ስነ ልቦና ለመስበር ሌት ተቀን የማይወጣው ዳገት የማይወርደው ቁልቁለት አልነበረም። አብዛኛዎቹ የትግራይ ብሔርተኞች ወይንም ሊቃን በአማራ ላይ ያላቸው ጥላቻ ስር የሰደደ፣ ከአማራ ህዝብ ጋር የምናወራርደው ሂሳብ አለ የሚል የአመራሮቹ ጫፍ የረገጠ ጽንፍ ሲካሄድ ነበርም። ታዲያ እንዲህ እየሰራና እየተናገረ እንዲሁም ሀሳቡን እየተገበረ የመጣው ወያኔና አብዛኛው የትግራይ በቀቀን የሆነ elite እንዴት የአማራ ህዝብ ወዳጅ መሆን ይችላል? ሌላው ማሳያችን ህወሓትና ጎንደር ናቸው። ህወሓትና ጎንደር ሲበዛ አይተማመኑም። የጎንደር ህዝብ ህወሓትን ክፉኛ ይጠላል። ህወሓትም ጎንደርን በእጅጉና በተለየ ሁኔታ ይጠራጠራል፣ ይጠላልም። ለዚህም ነው የጎንደር ህዝብ ህወሓትን ከጅምሩ ጀምሮ የታገለው። ለዚህ ጥሩ ማሳያው የከፋኝና በጎንደር በጌ ምድር ተቀጣጥሎ የነበረው የሽምቅ እንቅስቃሴ ነበርም። ህወሓትም ጎንደርን መበቀልና ማሳደድ የጀመረው ገና በጠዋቱ ነበርም። የህወሓት አጀንዳ ለጎንደር ቀድሞውኑ ግልጽ ነበርም። ይዞት የመጣውን እኩይና መሰሪ ሀሳብ ቀድሞ በማወቁ ሲጀመር ጀምሮ አልተኛለትም። አጋጣሚውን ባገኘ ቁጥር ሲወጋው፣ ስለ እኩይ ስራው በጥያቄ ሲያፋጥጠው ኖሯል። ይህ የጎንደር እንቅስቃሴ እረፍት የነሳው ህወሓት ግን በየሰበባ ሰበቡ ሲከበውና ሲያዋክበው ቆይተዋል። በዚህ በኩል ተጠቃሽ ከሆኑት የህወሓት ስራዎች መካከል የጎንደርን ለም መሬቶች መቀማት፣ በደም ካሳነት ከኢጣሊያን ሀገር የተገኘውን ትልቅ ጄኔሬተር ነቅሎ ወደ ትግራይ ማጓጓዝና ሌሎች በጎንደር ከተማ የሚገኙ ጠቃሚ ነገሮችን እያደኑ መውሰድ ተጠቃሾች ናቸው። ጎንደር ላይ ገና በጠዋቱ የተጀመረው የህወሓት በትር እየቀነሰ ከመምጣት ይልቅ ለ27 ዓመታት በልዩ ልዩ ስልቶች እየታገዘ ተጠናክሮ ቀጠለ። እነዚህ ሁሉ ግፎች ተደማምረው መላ አማራ በተለይም ጎንደር የህወሓትን በደል ለመሸከም ከማይችሉበት ደረጃ ላይ ደረሱ። ስለሆነም አማራ ከዚህ የመከራ ዘመን ለመላቀቅ አብዮት ማካሄድ ነበረበትም። ይህንን አብዮትም የጎንደር አማራ እንዲጀምረው ታሪክ ፈቀደለትም። የጎንደር አማራ የአማራን አብዮት ሐምሌ 5 2008 አቀጣጠለው። ሁሉም የአማራ ህዝብ መነቃነቅ ጀመረ። ከዚያች ቀን ጀምሮ ትግሉ በየአቅጣጫው እየጠነከረ መጣ። በእርግጥም ትግሉ ከፍተኛ መስዋዕትነትን እያስከፈለ ነበርም።
ድል ያለ መስዋዕትነት እርም ነው የሚለው ግን አሁንም ንቅናቄውን አላቋረጠም ነበርም። የአማራ ህዝብ በተለይም ወጣቱ ባገኘው አጋጣሚ ህወሓት የአማራ ህዝብን ከሌሎች ክልሎች ጋር ሰላም እንዳይሆን፣ እንዲጋጭና እንዲጋፋ ለማድረግ ጠንክሮ እየሰራ ነው በማለት በያገኙት አጋጣሚ መቃወም ጀመሩም። ከዚያን ቀን ጀምሮ የህወሓት ድብቅ ሴራ ቀስ እያለ መገለጥ ጀመረ። የህወሓት ጥላቻም በዚያው ልክ እየጠነከረ ሄደም። ተገዳዳሪና ለዓላማዬ እንቅፋት ይሆናሉ ያላቸውን ግለሰቦች እየለቀመ ያለ ምክንያት ማሰርና ጨለማ ውስጥ በመክተት ማሰቃየቱን ቀጠለም። በዚህ ሰበብ ብዙዎች ህይወታቸው ሲያልፍ እስካሁንም የት እንደደረሱም የማይታወቁ አሉ። ታዲያ አሁን ላይ ጥያቄው ምን አዲስ ነገር ተገኘ የሚለው ነው። እንግዲህ የህወሓትና የአማራ ህዝብ እንዴትና መች ትውውቅ እንደጀመሩ፣ በሂደቱ የነበራቸው ግንኙነት እጅግ ያልሰመረ ሆኖ እንደኖረ፣ አብዛኛው የአማራ ህዝብ ለህወሓት፣ ህወሓትም ለአብዛኛው የአማራ ህዝብ በጎ አመለካከት ኖሯቸው እንደማያውቅ ተመላክቷል። ይልቁንስ ህወሓት አማራን በጠላትነት ፈርጆ ለ27 ዓመታት አሳሩን እንዳበላው፣ አማራ በህወሓት አገዛዝ ለሁለንተናዊ በደል እንደተጋለጠ እሙን ነው። አስገራሚው ነገር ህወሓት በአማራ ህዝብ ላይ ላለፉት 40ና 50 ዓመታት የፈጸመው ታሪካዊ ስህተቱና በደሉ ሳይረሳ ላለፉት 2 ዓመታት ደግሞ በባሰ መልኩ ለሶስተኛ ጊዜ ተደጋጋሚ ወረራዎችን በማድረግ አማራን ለከፋ ሁለንተናዊ በደል መዳረጉ ነው። እነዚህ ተደራራቢ ግፎቹ ሳይረሱና ዛሬም ተባብሰው እየቀጠሉ ባለበት ሁኔታ ዛሬ ላይ ወያኔ ከመሬት ብድግ ብሎ የአማራ ህዝብ ወዳጅ ሆኛለሁ፣ ጠላቴና ባላንጣዬ የብልጽግና መንግስት ነው በማለት ሊያስተባብል እየሞከረ ይገኛል። ነገሩ ገራሚ ነው። ህወሓት ቢያንስ ላለፉት 40ና 50 ዓመታት በአማራ ህዝብ ላይ ላደረሰው ሁለንተናዊ በደል ይፋዊ ይቅርታ ሳይጠይቅና ተገቢውን ካሳ ሳይከፍል እንዴት የአማራ ህዝብ ወዳጄ ነው ሊል ሞከረም? ሞራሉንስ እንዴት አገኘው? ምን ያክልስ የአማራን ህዝብ ልብ ቢሰልለው ነው? ባለው ህዝብ ላይ ይቅርታ እንደሚያገኝ ምን ያክልስ ቢተማመን ነው ያስብላል። ይህ የሚያሳየው ድሮም ቢሆን እያጭበረበርኩ ኖሬያለሁ፣ አሁንም ያንን እድል እንድትሰጠኝ ፈቃድ ይሁን አይነት ልመና ነው። ህወሓት ሆይ፣ ከመሞት በፊት ንስሐ እንጂ ማባበያ አያስፈልግም። የማይካድራ አንድ እውነት አለ። እሱም ህወሓት ለአማራ ህዝብ ታሪካዊ ጠላት ነው። ነገር ግን የትግራይ ህዝብ ታሪካዊ ወንድሙ ነው። እዚህ ጋር መታየት ያለበት ነገር ህወሓት አንድ የፖለቲካ ድርጅት እንጂ ህዝብ አለመሆኑን ነው። ህወሓትና ትግራይ አንድ ናቸው የሚለውን የትህነግ ማወዣበሪያ የሚቀበል የትግራይ ኃይል ግን አሁንም ታሪካዊ ጠላት መሆኑን ሊረዳ ይገባዋል። ቹቹ አለባቸው ባጋራው ረዘም ያለ ጽሑፍ እንዲህ ይላል። እንደሚታወቀው የአማራ ህዝብና ህወሓት ከ1981 ዓ.ም በፊት ይህንን ያህል የጠነከረ ትውውቅ ነበራቸው ብሎ መናገር አይቻልም። የአማራ ህዝብ በሩቁ ትግራይ ውስጥ የደርግን አገዛዝ የሚቃወሙ አማጽያን ወይንም ወንበዴዎች፣ ገንጣይ አስገንጣዮች አሉ እየተባለ ሲታወጅ ከመስማት ውጪ የአማራ ህዝብ ስለ ህወሓት ምንነትና ዓላማ ያን ያክል እውቀት አልነበረውም። ይህ ማለት ግን አንዳንድ የብሔሩ ምሁራንና ነባር የአማራ ብሔር የኢህአዴግ ታጋዮች ስለ ህወሓት ባህሪና የአማራን ህዝብ ህወሓት እንዴት እንደሚመለከተው የሚያውቁ አልነበሩም ማለት አይደለም። ህወሓትና የአማራ ህዝብ በተወሰነም ቢሆን መተዋወቅ የጀመሩት መጀመሪያ ላይ ከ1972 ዓ.ም ጀምሮ ወደ ወልቃይት በገቡበት ወቅት ነበርም። ሰፋ ባለመልኩ የአማራ ህዝብ የህወሓትን ዓላማና መሰረታዊ ባህሪ ማወቅ የቻለው ግን ወልቃይትን፣ ጸገዴን፣ ጠለምትንና ራያን በኃይል ወደ ትግራይ ክልል ካስገባበት ከ1984 ጀምሮ ነው። በእርግጥ ህወሓት መጀመሪያ ላይ በ1972 ዓ.ም ወልቃይትን በኃይል ከተቆጣጠረ በኋላ ቀስ በቀስ የጠለምትን፣ የጠገዴን እንዲሁም የአርማጭሆን በረሃማ አካባቢዎች በመቆጣጠር ማስተዳደር ችሎ ነበርም። ህወሓት ወደ ጠገዴና አርማጭሆ ወረዳዎች የገባው ልክ እንደ ወልቃይት በጦርነት ሳይሆን ህዝቡ ወኪሎቹን ልኮ በፍላጎቱ ነበርም። የእነዚህ አካባቢ የአማራ ህዝብ ህወሓትን በፍላጎት ጭምር ተቀብሎ አብሮ የታገለው ደርግን ለመጣል እንጂ ዘሩን ቀይሮ ትግሬ ለመሆን አልነበረም። ሌላው ህወሓትና የአማራ ህዝብ በተወሰነም ቢሆን መታወቅ የጀመሩት በ1973 ዓ.ም የኢህዴንን መመስረት ተከትሎ በተካሄደ የተቀናጀ እንቅስቃሴ ነበርም። ኢህዴን ከተመሰረተ በኋላ የትጥቅ ትግሉን በዋናነት በጎንደርና ወሎ ክፍለ ሀገሮች አንዳንድ አካባቢዎች ማስፋፋት ሲጀምር ህወሓትም ኢህዴንን ለማገዝ በሚል ሽፋን አድማሱን አስፍቶ ይንቀሳቀስ ስለነበር ነው። በእነዚህ አካባቢዎች ትውውቁ የተጀመረው በኢህዴን አጋፋሪነት መሆኑ ይታወቃል። ከዚያ ጊዜ ጀምሮ ኢህዴንን ተጠቅሞ ህወሓት ወደ አማራ ህዝብ መሬቶች በስፋት እንዲገባ መንገዱን ጠረገለትም። ከዚያ በኋላ በተለይም በሁለቱ ክፍለ ሀገሮች ጎንደርና ወሎ ህወሓትና የአማራ ህዝብ ከድሮ በተሻለ ሁኔታ መተዋወቅ ቻሉ። እንደ ሰው ሰዋዊ ባህሪ የሆነውን ጉርብትና ማጠናከር ጀመሩ። ስለ እውነት በዚያን ወቅት በህወሓት ታጋዮች ብዙም የሚከፋ ሰው አልነበረም። መጨረሻው ጅብ እስኪይዝ ያነክሳል ሆነ እንጂ። በዚያን ወቅት የህወሓት ታጋዮች ያን ያህል ስግብግብነትም አይታይባቸውም ነበርም። ጊዜ የነበራቸውን ሀሳብ እስኪያስቀይራቸው ድረስ የህወሓት ታጋዮች በአንጻራዊነት ተቀባይነት ነበራቸው። በሂደት ህወሓት ኢህዴንን የሚደግፍ ኃይል ያስፈልጋል በሚል ቁጥሩ በርከት ያለ የሰራዊትና የፖለቲካ ሰራተኞችን በስፋት በአማራ መሬት ላይ የማሰማራት እድሉን አገኘም።
ጎርፍ ሲወስድ እያሳሳቀ ነው እንደሚባለው ሁሉ ህወሓትም እያሳሳቀ በአማራ መሬት ላይ መክተም ጀመረም። የሚፈልገውን መሬት በሚፈልገው ሁነት መያዙን ተያዘም። በዚህም መሰረት በዋነኝነት ከ1976 እስከ 1984 ዓ.ም ህወሓት በሁሉም የአማራ መሬት ላይ እንደ ልቡ ነገሰም። በጸጥታው መዋቅርም ሆነ በአስተዳደር ስራው ረዘም ላሉ ዓመታት ህወሓቶች ከኢህዴን ባልተናነሰ ሁኔታ በአማራ ህዝብ የውስጥ ሁኔታዎች ላይ ወሳኝ ሆኖ መታየት ጀመሩ። ይሁን እንጂ የህወሓት ባህሪ በተለይም ደርግ ከተደመሰሰ በኋላ የአማራን ህዝብ ግራ እያጋባ መጣም። ቀስ እያሉ አጀንዳዎች መቀየርና ስራዎቹ መገለባበት ጀመሩ። የጎንደርና የወሎን የአማራ መሬቶች በትግሉ ወቅት ያገኘውን ቀድሞ አካባቢዎቹን የማወቅና የመቆጣጠር አጋጣሚ ተጠቅሞ ወደ ትግራይ ጠቀልላቸው። ይኸው ዛሬ ለዚህ አበቃን። አንድ የማይካድ ሀቅ አለም። የአማራና የትግራይ ህዝብ ዛሬም ነገም ወንድማማች ሆኖ ይቀጥላል። አበቃን። አብራችሁን ስለቆያችሁ እናመሰግናለን።